السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله روضة البادئين. وعن عمر رضي الله عنه قال: قال رسول الله صلى الله عليه وسلم: ما منكم من أحد يتوضأ فيسبغ الوضوء ثم يقول: أشهد أن لا إله إلا الله وحده لا شريك له وأن محمدا عبد الله ورسوله إلا فتحت له أبواب الجنة الثمانية يدخل من أيها شاء. أخرجه مسلم. ከዑመር ብኑ አልኸጣብ ረዲየላሁ አንህ አላህ መልካም ስራቸውን ይውደድላቸውና ቃል አሉሳቸው ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ እኮ የአላህ ሰላትና ሰላም በእርሳቸው ላይ ይሁን አሉ። ማ ሚንኩም ከእናንተ ውስጥ እኮ የለም፣ ሚን አሐዲን አንድም እኮ ከእናንተ ውስጥ የለም፣ የተወደአ ውዱ የሚያደርግ፣ ፈዩስቢጉ ልውዱእ ውዱንም ደግሞ የሚያሳምር፣ ثم يقول ከዛም የሚል አሽሃዱ እመሰክራለሁ አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም ብሎ የሚመሰክር፣ ወሕደሁ በብቸኝነት፣ ላ ሸሪከ ለሁ ለሱ እኮ ደግሞ አጋር የለውም፣ ወአነ ሙሐመደን እንዲሁም ደግሞ ሙሐመድ መሆናቸውን አብዱላሂ የአላህ ባሪያና ወረሱሉሁ መልእክተኛው መሆናቸውን የመሰከረ ኢላ ትሆንለታለች እኮ ለሱ ምን ፉቲሐት ለሁ ትከፈትለታለች እኮ ለሱ አብዋቡል ጀና የጀነት በሮች እኮ ይከፈቱለታል። አተማንየቱ ስምንቱ የጀነት በሮች ይከፈቱለታል። ከዚህ ሐዲስ ምን እንረዳለን? ጀነት ስምንት በሮች እንዳሏት እናውቃለን ማለት ነው። ጀሃነምስ ሰባት። ማስረጃ ለሃ ሰብአቱ አብዋቢን ለሷ እኮ ሰባት በር አላት ይላል። ስለዚህ ጀሃነም ሰባት በር አላት። ጀነት ስንት በር አላት? ስምንት አላት። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እንደ ቀልድ ልናየው ማይገባ እድሜ ልካችንን ልንሰራበት የሚገባ ወኸይረል ሐዲ ሐዲ ሙሐመድ ሰለላሁ ዐለይሂ ወሰለም ከመመሪያዎች ሁሉ ከቅን ፈለጎች ሁሉ በላጭ የነብዩ ሰለላሁ ዐለይሂ ወሰለም ፈለግ ነውና ውዱ አድርጎ አሽሃዱ አን ላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ የለም ያለ፣ ወሕደሁ ላ ሸሪከ ለህ በብቸኝነት ያለምንም አጋር፣ ወአነ ሙሐመደን ሙሐመድ እኮ ናቸው እንዲሁ አብዱላሂ የአላህ ባሪያ ወረሱሉሁ መልእክተኛው ናቸው ያለ ሰው ኢላ ፉቲሐት ለሁ አብዋቡል ጀና አሰማንየቱ ስምንቱ የጀነት በሮች የተከፈቱለት ቢሆን እንጂ። ስለዚህ እነዚህን ዚክሮች ልንይዝ ይገባናል ማለት ነው። ከዛስ የድኹሉ ይገባባታል እኮ ሚን አይሃ ሻ እሱ በፈለገው በር እኮ ይገባል። ከስምንቱ በሮች የድኹሉ ይገባል፣ ሚን አይሃ ሻ እሱ በፈለገው ይገባባታል። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። وعن عثمان رضي الله عنه قال: سمعت رسول الله صلى الله عليه وسلم يقول: ما من امرئ مسلم تحضره صلاة مكتوبة فيحسن وضوءها وخشوعها وركوعها إلا كانت كفارة لما قبلها من الذنوب ما لم يؤتي كبيرة وذلك الدهر كله. أخرجه مسلم. ከዑስማን አላህ መልካም ስራቸውን ይውደድላቸውና ቃል አሉ እሳቸው ሰሚዕቱ ሰምቻለሁ ረሱለላሂ የአላህን መልእክተኛ ሰለላሁ ዐለይሂ ወሰለም የአላህ ሰላትና ሰላም በእርሳቸው ላይ ይሁን የቁል ሲሉ ሰምቻቸዋለሁ። ማ ሚን ኢምርኢን ከእናንተ ውስጥ እኮ አንድም ሰው የለም مسلم ሙስሊም የሆነ فتحضره صلاة مكتوبة فتحضره አትመጣበትም አትደርስበትም صلاة ስግደት مكتوبة ግዴታ የሆነችው ፈጅርን ይመስል ዙሁርን ይመስል ዐስርን ይመስል መግሪብን ይመስል ኢሻን ይመስል እነዚህ አምስቱ ምንድናቸው? ግዴታ ተደርገው የተደነገጉ መክቱባ إن الصلاة كانت على المؤمنين كتابا موقوتا በሰዓት ተደርጎላቸው የተቀመጡ ናቸውና ልክ ያቺ ሰዓት ስትደርስ ከዛስ فيحسن وضوءها ሰላት ደረሰችበት አይደለ? فيحسن አያሳምርም እኮ وضوءها ውዱአን አሳምሮ وخشوعها ሰላት ላይ ደግሞ ኹሹዕ ይባላል የልብ ፍራቻ አላህ ፊት ስንቆም ከተጃጃሉ ነገሮች ጠቅላላ ይሄ ልብስ ከመነካካት ይሄ 50 ጊዜ አጠገብ ካለ ሰው ጋር ከመነካካት ይሄ ዝም ብሎ busy የሚያደርጉ ነገሮች አለ አይደል? ሰላት ውስጥ ሰው አላህ ፊት ቆሞ ይሄን በፍጹም ሊያደርግ አይገባውም። ስለዚህ ውዱን ያሳመረ ኹሹዑን ያሳመረ በቃ የት ነው የሚታየው? ቦታው የት ነው? የሰላት ከቆምን በኋላ ሱጁድ የምናደርግበትን ቦታ ብቻ ነው ልናይ የሚገባው። ከዛስ እጃችንን እንዲያጣምረን ምንቀራውን እያሰብንና እያስተነተንን ኹሹዕ ማለት የቀልብ ፍራቻ የውስጥ ፍራቻ ማለት ነው። ወኹሹዕሃ ኹሹዓን ወሩኩዓሃ ሩኩዓንም ልክ እንደዛው ሩኩዕ ላይ ባለፈው አሳይቻችኋለሁ። ቀጥ ብሎ ምን መምጣት አለበት? 90 ዲግሪው የሚባለው መምጣት አለበት። ወገብ ወደ ታችም አይወርድም ወደ ላይም አይቃናም። ቀጥ ብሎ እንደዚህ መሆን አለበት። ሐታ ሩኩዕ ላይ ሆነን አይናችን የት ነው ማረፍ ያለበት? ሱጁድ የምናረግበት ቦታ ላይ እያየ ነው ምን የምንለው ሱብሃነ ረቢየል ዐዚም የምንለው ማለት ነው። ገብቷችኋል? እቺን ሁሉ አሟልቶ ከሰገዳት ያቺን ሰላት ኢላ ካነት ብትሆንለት እንጂ ከፋረተን እምታብስ እምትሽር ብትሆንለት እንጂ ምንን ሊማ ቀብለሃ ከሷ በፊት የተሰሩትን ከምን ሚነ ዙኑብ ከወንጀል በኩል ምን ያደረገውን የሰራውን ምን የምታደርግ ቢሆን ምታብስ ቢሆን እንጂ ምትሽር ብትሆን እንጂ ማለም ዩእቲ እስካልመጣ ድረስ እስካልሰራ ድረስ ምንን ከቢረተን ታላላቅ የተባሉ ወንጀሎችን ከባኢሮችን እነ ዝሙትን ይመስል እነ ወለድ መብላት ዝምድናን መቁረጥ ከባኢር ተብሎ የተቀመጡ አሉ። እነሱ ጋር እስካልደረሰ ድረስ ከከባኢር በታች ያሉትን ወንጀል እቺ ሰላቱ ታስምርለታለች። ወዛሊከ ይህም እኮ ደግሞ አዳህረ ኩለህ አመቱን ሙሉ ነው። የሆነች አንድ ሰላት ብቻ አይደለችም። እድሜ ልኩም በትክክለኛ ሰላት እስከሰገደ ድረስ እነዚህን መስፈርቶች አሟልቶ ያሉትን ሰጋኢር ከከባኢር ያነሱ ወንጀሎች ምን ያደርግለታል? አመቱን ሙሉ ሁል ጊዜ ህይወቱ እስካለ ድረስ ጥቃቅኖቹ ወንጀሎቹ ከአንድ ሰላት እስከ አንድ ሰላት ያሉት እየታበሱለት ይሄዳሉ ማለት ነው። አኽረጀሁ ሙስሊም ኢማሙ ሙስሊም ዘግበውታል። وعن أبي هريرة رضي الله عنه قال
وعن أبي هريرة رضي الله عنه
عن النبي صلى الله عليه وسلم قال
عن النبي صلى الله عليه وسلم قال
لولا أن أشق على أمتي
لولا أن أشق على أمتي
لأمرتهم بالسواك
لأمرتهم بالسواك
عند كل صلاة
عند كل صلاة.
متفق عليه.
متفق عليه.
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸው ምን አሉ? አን ነቢይ ሰለላሁ ዐለይሂ ወሰለም ካላህ ነቢይ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ቃል አሉ እኮ ነብዩ ማለት ነው። ለውላ አን አሹቃ ማስቸገር ባይሆንብኝ ኖሮ ማ ላይ አላ ኡመቲ በህዝቦቼ ላይ ማስቸገር ባይኖርብኝ ኖሮ ለአመርቱሁም ባዘዝኳቸው ኖሮ ቢሲዋክ መፋቂያን በመያዝ ዐንደ ኩሊ ሰላቲ በእያንዳንዱ ሰላት ላይ ሰላት ከመጀመራቸው በፊት መፋቂያን እንዲይዙ አዛቸው ነበር። ሙተፈቁን ዐለይህ ቡኻሪና ሙስሊም ዘግበውታል። እቺን ሐዲስ ቀስ በቀስ ስናያት ውስጧ ብዙ ፍርዶች ስለምንገነባባት ማለት ነው። ለውላ አን አሹቃ ማስቸገር ባይሆንብኝ ኖሮ ማለት ከዋጅብነት ምን አደረገው? አወረደው። ከዛ ውጭ ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት ነገር ሁሉ ዋጅብ ነው። ምን እስካልመጣ ድረስ ያንን ትዕዛዝ ከዋጅብነት ወረድ የሚያደርገው ነገር እስካልመጣ ድረስ ሷሪፍ ይባላል። ይኸው በዚህ ስንሄድ لولا أشق على أمتي በህዝቦቼ ላይ ማስቸገር ባይሆንብኝ ኖሮ لأمرتهم አዛቸው ነበር። ካዘዙ ግን ምን ነበር? አላዘዙም እኮ አሁን ካዘዙ ምን ይሆን ነበር? ሰላት ላይ ልክ ወደ ቂብላ መቆም ዋጅብ እንደሆነብን መፋቂያ መያዝም ዋጅብ ይሆንብን ነበር።